ያው የጦርነቱ ሂደት ጥሩ ነው ያለው ነገር። አንዳንድ ነገሮች በስህተትም በይኸው በተለመደ ግርግር ስህተት ቢፈጠርም አሁን ለማስተካከል ትግሉን በደንብ ጥሩ እንቅስቃሴ እየተደረገ ነው። በአጭር ጊዜ ውስጥ ይስተካከላል ብዬ አስባለሁ። በየግንባሩ እንግዲህ ትግል ትንሽ አንዳንድ ፈተናዎች አሉት። በአራቱም ግንባሮች በሚገርም ሆነን እኛ የበኩላችንን ድርሻችንን አድርገናል። በቃ በቂ ነገር አድርገናል ብለን ባናስብም በአቅማችን ልክ የሰራነው ነገር ቀላል አይደለም። በአራቱም ግንባሮች ተሳትፈናል፣ አግዘናል፣ ተጋግዘናል። ከባድ ስራዎች ሰርተናል። እውነቱን ለመናገር አሁን በኃይለኛ እየተመመ ነው። በቃ በኃይለኛ እየተመመ ነው። ለምሳሌ መርሳ ዛሬ የገባው በጣም ቀላል የማይባል ኃይልና ንቅናቄ ነው። ሌሎች አካባቢዎችም ይህን ተሞክሮ አይተው እንደዚህ ብለው ተንቀሳቅሰው ከመጡ እሱም በህዝብ ማዕበል ነው እየቀለደ ያለው። እኛም በቀጥታ ባደራጀናቸው ሰራዊታችንና ህዝባችንን ይዘን በቅርብ ቀን በቃ አገራችንን ነፃ እናወጣለን ብዬ አስባለሁ። አገራችንን ብቻም ሳይሆን ነፃ የምናወጣው አንዴ ሁለቴ ሶስቴ በኢትዮጵያ ህዝብ ላይ እንደቀለደው፣ በአማራ ህዝብ ላይ እንደቀለደው እኛም ደግሞ ገብተን ቀልዱን እንተያያታለን ከአውድማው ላይ። አዎ፣ በቀጥታ ተሰልፎ የማይዋጋው ኃይል ቢገቡም እንኳን እንደው አይደለም የማይገቡ፣ ቢገቡ ምንም አያደርጉትም። ፈሪን ያውቃሉ እነሱ። በቃ ፈሪ ከሞት አይድንም። ያችው ሞት ከመጣይ እዛች ሶስት ክንድ ጉድጓድ የሚቀር የለም። አገሩን አዋርዶ ፊት ፊት ህዝብን እያደናገረ፣ መከላከያን እያደናገረ፣ ልዩ ኃይልን እያደናገረ ከሚፈረጥጥ ማበረታታት፣ ርቦት እንደሆነ ማብላት፣ ደክሞት እንደሆነ አሳርፎ መሸኘት ነው እንጂ ዝም ብሎ እነሱ በሰላም ጊዜ ተርበዋን ተጠምተዋን ብለን ያስገባናቸው ኃይሎች በቃ እንደ ኢትዮጵያ አስበን ተርበዋን ተቸግረዋን እኛ እንደነሱ አንጨክንም አንጠናም ብለን ያስገባናቸው ኃይሎች እነሱ ዙረው ውስጡን እያደናገሩ እንትን ሲሉት የእኛም ህዝብ አብሮ እነሱ ጋር እየነጎደ ሲያይ መከላከያውንም ያደናግራል፣ ልዩ ኃይሉንም ያደናግራል እንጂ ይሄ ነው የምትለው አብዛኛዎቹ ውጊያ ይሄ ነው የምትላቸውን ቦታ ምንም ሳይዋጉ ነው በህዝቡ መደናገር አንዳንድ ትግል የሚበላሸው። እና ህዝብ ይሄን ማደናገር የለበትም። አርፎ ይቀመጥ። ማንም ይንቀሳቀስ ቦታ ወደ ቦታ ሊቀይር መድፍ ከተንቀሳቀሰ መድፍ ነቀለ ይላል። መድፍ ለምሳሌ 30 ኪሎ ሜትር፣ 40 ኪሎ ሜትር ሊመታ ይችላል። ካጠረበት ቦታው ነቅሎ ሌላ ቦታ ያሻሽላል። ያኔ ይህን እንኳን ልምድ የሌለው ማህበረሰብ መድፍ ነቀለ እያለ አብሮ ሲኖጋ ታየዋለህ። እንዲህ አይነት ማህበረሰብ ይዘህ መምራት በጣም ይከብዳል። እንዲህ አይነቱን ነገር ነውር ነው። ነውራቸውን ማወቅ መቻል አለባቸውና ይሄ ለአማራ የሚበጅ አይደለም ብዬ ነው መልእክት። በቃ እኔ በዚህ ግንባር ላይ በሚገባ ሆኖ ሲዋጋ ያየሁት ምስራቅ አማራ ፋኖ ነው። ዋጋ የከፈለ በአራቱም አቅጣጫ ምን እያደረገ እንደመጣ ያየሁት ምስራቅ አማራ ፋኖ ነው። በቃ ሌላም እንዳቅሙ ይኖራል፣ ግን እንደ ይህ ኃይል ሆኖ የከፈለው መስዋዕት የሰራው ስራ ተአምር ነው። በቅርብ ትላንትና ተቆርጦ እዚህ እዚህ ብሎ አራዱም ወደዚህ ነው ያደረው። እየተዋጋ ዋለ፣ አረፈደ፣ ሲዋጋ አረፈደ። እኛ ተቆርጠናል ምናምን የሚባል ነገር አይሰራም በእኛ። የሚመታውን መትቶ ነው ቦታውን የያዘው። ስለዚህ ያው የምትመለከተው ነው። ዙሮም ቦታዎቹን መቆጣጠር ሰራዊቱንም ማየት ይቻላል። ይሄ ጦርነት የመንግስት ኃይል ሆነን ለመናገር እኔ መከላከያ ሮጠ ሸሸ ብዬም ወጥቶኝም አያውቅም፣ አሁንም አይወጣኝም። የሰራውን ገድል ስለማቅ ታሪክ ሰርቷል በሚገባ። ከአማራ መሬት ላይ ማንኛውም ብሔር ብሔረሰብ ወድቋል። በትክክል ትልቅ ተግባር ሰርቷል። በግራ በቀኝም በግራም በቀኝም ያለው ስድስተኛና ስምንተኛ እዝ ነው የነበረው። የእነሱንም አፈር ጭቃ አድርጎ የሰራውን ሰርቶ በህዝብ ማዕበል ነው የሚመጡት። እነሱ ለድሃ ልጅ አንድ ቀን አስበውም አያውቁ። ነገ የትግራይ ህዝብ ሲጠይቃቸው መልስ ምን ሊሰጡ እንደሚችሉ አላቅም። አስጨፍጭፏል። የሰራውን ሰርቶ በህዝብ ማዕበል ካስገባ እኛም የህዝብ ማዕበል ነው ይዘን ማገዝ የነበረብን እንጂ መከላከያ እንዲህ ነው ነቅሎ ወጣ ጥሎ ወጣ ብዬ ማማበት አንድ መንገድ የለኝም። ለምን አውድማው ላይ ያለሁት ትግሉ ቦታ ላይ ያየሁት እኔ ስለሆንኩ፣ አንዳንድ ሴራዎች ግን ይኖሩታል።
ይህን ወደፊት መንግስት ካላስተካከለ በዚህ ሁኔታ ነገ እንደው አገር ይቀጥላል ብዬ አላስብም። አንዳንድ ችግሮች አሉት። በቃ 5 ፐርሰንቶች ችግር አሉት። ትግል ላይ ደግሞ 1% ጎደሎ ካለው ለትግል እንቅፋት ነው። ይሄ ደግሞ ተገቢ አይደለም። ይሄ ማጥራት አለበት። በቃ የሀገር መከላከያ ሰራዊት፣ የኢትዮጵያ ሰራዊት ይሄ አይደለም። የነበረውን ኃይል አስተካክሎ አንድ ኢትዮጵያ ብሎ 100% አስቦ ከተነሳ ወደፊትም ብዙ ነገር ማድረግ ይችላል። አሁንም ብዙ ነገር እያደረገ ነው ያለው። የመጨረሻ የማስተላልፈው መልእክት ህዝቤ እንዳይራብ፣ ሰራዊቴ እንዳይራብ፣ በቃ ከኋላ ያለው ማህበረሰብ በሚገባ ሬሽን ያቅርብልኝ፣ የሚለብሰው ጫማ ለሰራዊት ያቅርብልኝ፣ አንገቱ የሚያሸፋፈነው ሽርጥ ያቅርብልኝ፣ በቃ ማንኛውም ቁሳቁስ ያቅርብልኝ። ከዛ ውጭ ሌላ ምንም የምፈልገው ነገር የለም። የምንችለውን ነገር ሁሉ የሚመለከተው ኃይል ጋራ፣ በቃ የሚቆረቆር ኃይል ጋራ ሆነን ነፃ እናወጣለን ሀገራችንን።